ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበል በያላችሁበት። እንግዲህ እርግጥ እጅግ በጣም ብዙ ወንጀሎች፣ ብዙ ለጆሮ የሚዘገንኑ፣ እውነት ይሄ ነገር ይሄ ድርጊት የሚፈጸመው ሀገራችን ላይ ነው ወይ? ለካስ በእንደዚህ አይነት አስተሳሰብ ነው ያለን፣ እንደዚህ አይነት ህዝብ አለ ሀገራችን የሚያስብሉ ለጆሮ የሚዘገንኑ ነገሮች በ social media በየጊዜው ይወጣሉ። በ social media ው የሚወጡ እጅግ በጣም ጥቂት ሰዎች ናቸው ካለው ከሚፈጸመው ወንጀል። አሁንም በጣም ልቤን የሰበረኝ ያሳዘነኝ ቪዲዮ ነው። በኢቢኤስ ላይ የ1 አመት ከ3 ወር ልጇ ተደፍሮባት የቀረበላት ምክንያት ደፋሪው የአእምሮ ህመምተኛ እንደሆነ በሚያሳዝን ሁኔታ ምንም ምክንያቱ የማይዋጥ ለሕፃን ልጅ የማይነገር ምክንያት ነው እንግዲህ የቀረበው። እርግጥ ይህ ብርቅ አይደለም። ኢትዮጵያ ላይ በጣም ተደጋጋሚ የህጻናቶች መደፈር ይፈጸማል። ከዚህ በፊት ትዝ ይላችሁ እንደሆን በአንድ ሰፈር ውስጥ ብቻ የሰባት ህጻናት የወንዶች ህጻናትን ሰውነት ደጋግሞ ደጋግሞ በማቁሰል በመድፈር ወንጀል የተደረሰበት አንድ ሰው ነበረ። እንግዲህ አይታችኋል። የተበዳዮች ቤተሰብ ሚዲያ ላይ ቀርቦ እሱ አልቀረበም፣ አያቀርብም። የኛ ሀገር ህግ አያቀርብም። ወንጀለኛን ሚዲያ ላይ ወይም ደግሞ ለፍርድ በስነ ስርዓት በቂ የሆነ ፍርድ ሲሰጥ አይተናናቅ። እኔ አይቼ አላቅም። በአንድ ሰፈር ውስጥ የሰባት ህፃን ወንዶችን ህይወት ማበላሸት ማለት ይህ ቀላል ነገር አይደለም። እጅግ በጣም ጥቂት ጊዜ ታስሮ እንደተፈታ ነው። ይህ ሰው የሞትም ሳይሆን እንደዛ ያበላሸበት ደጋግሞ ያበላሸበትን እቃ ቆርጦ እድሜ ልኩ እነዛ ልጆች ያሳመማቸውን ህመም እየተሰማው እንዲኖር ማድረግ ሲገባ እጅግ በጣም ጥቂት ወራቶችን ታስሮ የተፈታ ነው። ስለዚህ ይህ ሰው ደጋግሞ ያገኘውን ህጻናት መጫወቻ ቢያደርግ ምንም የሚገርም ነገር አይደለም። ምክንያቱም የፍርድ አሰጣጡ ኢትዮጵያ ላይ ምንም ዝም ብሎ እኔ እንጃ፣ እኔ አላቅም ምን ለማለት ምን እንዳለብን እና ለማውራት እንኳን የሚዘገንኑ ነገሮች ነው እየተደረጉ ያሉት። እኔ እንደ ራሴ ማለት የምፈልገው እንደዚህ አይነት ወንጀሎች ሲፈጸሙ የህግ አካሉ በቂ ቅጣት ስለማያደርግ ወንጀሉ ሲፈጸም ያያችሁ ወይም ደግሞ የተፈጸመበት ቤተሰቦች ወንጀለኛውን ይዛችሁ የራሳችሁን ቅጣት መቅጣት አለባችሁ። ለምሳሌ እቺን ልጅ የደፈረው ልጅ አንድ ድርጅት ውስጥ የድርጅቱ ባለቤት ልጅ ነው ተብሏል። ልጅቷ ህጻናቶችን የምትጠብቀዋ ሴት የሰጠችው ምክንያት ምንድን ነው? ፓምፐርስ ካካ ብላ ስለነበር ፓምፐርስ ቀይርላት ብዬው ነው የደፈራት። የአእምሮ ችግር ያለበት ሰው ነው ተባለ። ለሕፃን ልጅ ቢነገር ይሄ እንደ ምክንያት የማይቀርብ ነገር። አንድ የአእምሮ በሽተኛን ሰው እንዴት ነው ፓምፐርስ ቀይር ወይም ደግሞ ስራ የምታዙት? እስቲ እንዴት አይነት እንደዚህ አይነት ምክንያት ይቀርባል? እንደዚህ አይነት ምክንያት አይቀርብም። በተለይ ህጻናትን የሚደፍሩ ወንዶች መደረግ ያለበት ቅጣት የግድያም አይደለም፣ የሞት ፍርድም አይደለም። በሚዲያ ላይ አምጥቶ okay እንደዚህ የህፃናቶቹን ህይወት የሚያጨልምበትን እቃ ቆርጦ እነዛን ህጻናቶችን ያሳመመውን ህመም በትንሹ እየተጋራ እድሜ ልኩን እንዲኖር ማድረግ ነው። ይሄንን እባካችሁ ህጻናቶች የተደፈረባችሁ ቤተሰቦች ይህን አይነት ድርጊት የሚያደርግን ሰው ወደ ህግ አትውሰዱ። ምክንያቱም ህግ ቦታ በቂ የሆነ ቅጣት ስለማያደርግ 2ና 3 ወር ያስራል፣ ይለቃል። ይዛችሁ ራሳችሁ ቅጣቱን ቅጡ። ተደራጅታችሁ በደንብ ቁረጡለት። የእውነት እኔ አሁን በጣም የሚገርመኝ፣ እኔ እንጃ፣ እኔ አላቅም። እኔ ምን አይነት አይምሮ፣ ምን አይነት ጭንቅላት ያለው ሰው ነው? አጥንቱ ካልጠነከረ ህጻናት ተኝቶ ህይወቱን የሚያጨልመው ምን አይነት ስሜት ነው የሚሰጠው ሰው? አይደለም ህጻናት ምንም አያውቁ ከብቶች፣ ህጻናቶች ምንም አያውቁ፣ በቃ እንስሳ የሆኑ ህጻናቶች ይቀርና ትልቅ ሰው እንኳን ስሜቱን ተጋርቶ ደስተኛ ሆኖ ከአንተ ጋር ካልተኛ ምንም sense የለውም። እኔ ምን አይነት አይምሮ፣ ምን አይነት ህሊና ያለው ሰው እንደሆነ አላውቅም። በአሁን ሰዓት ልጅ መውለድ እኔ ቢያቆም ሰው፣ በተለይ በድህነት ያላችሁ ሰዎች አትውለዱ፣ አትውለዱ። ወልዳችሁ ልጃችሁን ለስቃይ አትስጡ። በአሁን ሰዓት አብሮ አባት እንኳን ያስፈራል። አባት ስንት አባት ነው ህጻናቶችን ልጆቹን የደፈረው? ስለዚህ ወደ መከራ አታምጡ፣ ህጻናቶችን ወደ መከራ አታምጡ። ይቅር አይወለድ። ለስሜታችሁ ከሆነ ሂዱ ተኙ። ከሚያስቸግራችሁ ከሆነ ግን ህጻናቶችን እየወለዳችሁ አታሰቃዩ። እኔ ያንን ነው የምለው። እንዲሁም የህግ አካላቶች እባካችሁ እንደዚህ አይነት ወይ የሞት ፍርድ ወይም እቃቸውን መቁረጥ ይኖርባቸዋል። እስርም አይደለም፣ እስር ቤትማ ድሎት ነው። በልተው ጠጥቶ ያድራሉ። እኔ ምን ማለት እንዳለብኝ አንዳንዴ ግራ ይገባኛል፣ ቃላት ይጠፋብኛል። የእውነት ሚዲያ ላይ ያልወጡ ደግሞ ስንት ሚሊዮን አሉ። እንዳለ ብልሽትሽቱ የወጣ እኮ ነው ህዝብ እኮ ነው የኛ ሀገር ህዝብ። እኔ አንዳንዴ እንደዚህ አይነት ሳወራ የምትበሳጩ ልጆች አላችሁ። ኢትዮጵያ አትበይ እና ምን ይባል ግራ ግብት የሚል ነገር።